አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚች ዕለት ሚያዝያ 10 የሚነበብ መጽሐፈ ስንክሳር። አባ ይስሐቅ ጻድቅ። ጻድቁ ግብፃዊ ሲሆኑ የነበሩት በ5ኛው መቶ ክፍለ ዘመን ነው። በጊዜ ዝነኛ ከነበሩ ከታላላቅ አባ ብሎይ ወይም ቅዱስ እብሉይ ተምረዋል። መማር ብቻም ሳይሆን ለ25 ዓመታት ያለመታከት በተልእኮ አገልግለዋል። በእነዚህ ጊዜያትም ትምህርትን፣ ተጋድሎን፣ ትምህርተ ቅድስናንና ሌሎች አስፈላጊ መንፈሳዊ ስንቆችን ሰንቀዋል። በመታዘዛቸው በምድር አበውን በሰማይ እግዚአብሔርን አስደስተዋል። በዚህም ከእግዚአብሔር ጸጋውን ከአበው ምርቃትን አትርፈዋል። ጊዜው ደርሶም ታላቁ እብሉይ ሲያርፉ አባ ይስሐቅ በዓት ለይተው ደንበኛውን ተጋድሎ ጀምረዋል። አምላካቸውን ለማስደሰትና በቅድስና ለመዝለቅ የአርምሞ ሰው ሆነዋል። ለሚገባው ነገር ካልሆነ በቀር አያወሩም፣ ምላሽ አይሰጡም። ለምን ሲባሉ አንደኛ ለሁሉም ጊዜ ቦታ አለው፣ ሁለተኛ ሰው በከንቱ በማውራቱ ከጸጋ እግዚአብሔር ይርቃል ይሉ ነበር። አባ ይስሐቅ የክርስቶስ መድኃኒታችን ሕማማት ለማዘከር ሁሌ ያነቡ ያለቅሱም ነበር። ቅዳሴ ሲያስቀድሱም እጃቸው የኋሊት ታስሮ ነበር። ቅዱሱ ሰው ለአዝመናት እንዲህ ተመላልሰው በመልካም እርጅና ያረፉት በዚች ቀን ነበር። አምላከ ቅዱሳን ከበረከታቸው አይለየን። ሚያዝያ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሱ አባ ይስሐቅ ገዳማዊ የታላቁ እብሉይ ደቀ መዝሙር፣ አባ ገብርኤል ሊቀ ጳጳስ። ወርሃዊ በዓላት፦ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላስ ዘሀገረ ሜራ፣ ቅዱስ ቆስጠንጢኖስ ጻድቅ ንጉሥ፣ አቡነ መልክዓ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ ወልደ ኢልፍዮስ ወይንም የእልፍዮስ ልጅ፣ ቅድስት እሌኒ ንግሥት፣ ቅዱስ ዕፀ መስቀል። የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ምሕረትና ሰላምን ፍቅርን ይብዛላችሁ። ወዳጆቼ ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትታገሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። የይሁዳ መልእክት ምዕራፍ 1 ከቁጥር 1 እስከ 3። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን።